ሰላም ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ Freshman Exam ቲዩቦች ነን። ዛሬ ወደ እናንተ የመጣነው አዲስ መረጃ ይዘን መጥተናል እና ይሄ አዲስ መረጃ የሐዋሳ ዩኒቨርሲቲ ፕሬዝዳንት እንደተቀየሩ መረጃ ልንሰጣችሁ የመጣነው። እስከ መረጃችን መቋጫ አብራችሁን ከኛ ጋር እንድትቆዩ እናሳስባለን። ቀጥታ ወደ መረጃችን እናልፋለን። አዲስ የተመደቡት የሐዋሳ ዩኒቨርሲቲ ፕሬዝዳንት ከቀድሞ የተቋሙ ፕሬዝዳንት የስራ ርክክብ አደረጉ። ርክክቡ ዩኒቨርሲቲው ራስ ገዝ ለመሆን የሽግግር ጉዞ በጀመረበት ወቅት የተካሄደ መሆኑ እጅግ ወሳኝ እንደሆነ ተገልጿል። አዲሱ የሐዋሳ ዩኒቨርሲቲ ፕሬዝዳንት ችሮታ አየለ የዩኒቨርሲቲውን አጠቃላይ የ10 ዓመት ስትራቴጂክ እቅድ ከቀድሞ ፕሬዝዳንት አያኖ በራሶ ተረክበዋል። በመሆኑም ዶክተር ችሮታው አየለ ከዚህ በኋላ ትልቅ ስራ እንደሚጠብቃቸው ተገልጿል። ምክንያቱም ዩኒቨርሲቲው ራስ ገዝ አገዛዝ ወደ መሆን እየተቃረበ በመሆኑ መጠን እንዲሁም የ10 ዓመት ስትራቴጂያዊ እቅድ በመቀበሉ ችሮታው አየለ ትልቅ ነገር ይሰራል ተብሎ ይጠበቃል። ዶክተር ችሮታው አየለ ከዚህ በፊት ዲላ ዩኒቨርሲቲ ለ5 ዓመታቶች እንደሰራ በመረጃዎች ተጠናክሮ ቀርቧል እና ከዚህ በኋላ የሐዋሳ ዩኒቨርሲቲ ተማሪዎች ጥሩ እድል እንዲገጥማችሁ፣ ጥሩ የትምህርት ዘመን እንዲሆንላችሁ እንመኝላችኋለን። ይህንን መረጃ አጠናክሮ ያቀረበው Freshman Exam ቲዩቦች ነን። ይህን መረጃ ለብዙዎች እንዲደርስ share፣ like፣ copy link እያደረጋችሁ ከኛ ጋር እንድትተባበሩ እንጠይቃችኋለን። መልካም ቀን ይሁንላችሁ።